ይህ የኢትዮጵያ ቴሌቪዥን ነው።
ሰኔ 21 2016 ዓ.ም። ጤና ይስጥልኝ። እንደምናመሻችሁ፣ እንደምንከረማችሁ። የአርቢቲቪ አመሻሽ እነሆ ምዕራፍ 1 ጀምሯል።
አሁን 12 ሰዓት ሆኗል። ኢቲቪ አመሻሽ ደግሞ የ3 ሰዓታት የአየር ላይ ቆይታን ከእናንተ ከተመልካቾቹ ጋር ያደርጋል። አብራችሁን እንድትቆዩ አስቀድመን እንጋብዛለን። በሳምንት ውስጥ የተከናወኑ አበይት ጉዳዮችን አካተናል። በዚህ በምዕራፍ 1 ቆይታችን ሰፊ ጉዳዮችንም እናነሳለን።
በሶስት ምዕራፍ በተከፋፈለው ኢቲቪ አመሻሻችን በመጀመሪያው ምዕራፍ እስከ 1 ሰዓት በሚኖረን ቆይታ የተለያዩ ርዕሰ ጉዳዮች እናነሳለን። በሳምንቱ የነበሩ ዋና ዋና ሁነቶች እናነሳለን። ከዛ ውስጥ ደግሞ ለዝርዝር የመረጥነውን ጉዳይ እነግራችኋለን። ቴክኖሎጂ አለ፣ ሰው አለ፣ እንደዚሁም የኪነ ጥበብ ጉዳዮች አሉ። እንደዚሁም ጉሊት ገበያውን ቅኝት እናደርጋለን። የአየር ሁኔታም ሰዓታቸውን ጠብቆ ወደ እናንተ ይደርሳል።
መታሰቢያ ደረጀና አንተነህ ደግፌ ኢቲቪ አመሻሽን እየመራን ነው ቆይታ የምናደርገው። የምናስቀድመው አጫጭር ዘገባዎችን ይሆናል። ተኩሮች እየጠበቃችሁ ነው።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 12 ሰዓት ሆኗል። ከሰዓቱ አጫጭር ዜናዎች ጋር ተኩራሽ ነኝ። አብራችሁ ቆዩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአራዳ ክፍለ ከተማ አቧሪ አካባቢ በጠቅላይ ሚኒስትር አብይ አህመድ የመኖሪያ ህንፃ ለተሰራላቸው ነዋሪዎች የተለያዩ መጽሐፍትን አበርክቷል። ኢቢሲ በ2017 ዓ.ም የሚያከብረው የቴሌቪዥን 60ኛ ዓመት ምስረታን በማስመልከት የኢቢሲ ስጦታ ለ60 ዓመታት 6000 መጽሐፍት በሚል መሪ ሀሳብ የተጀመረው የመጽሐፍት ስጦታ የማበርከት ስራ አጠናክሮ ቀጥሏል። የመጽሐፍት ስጦታው የኢቢሲ ምክትል ስራ አስፈጻሚና የፈጠራ ዘርፍ ኃላፊ ነብዩ ባዩ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ አቶ ሞላልኝ መለሰ፣ የኮርፖሬሽኑ የአቅርቦት ዲቪዥን ስራ አስፈጻሚ አቶ ጌታሁን ቲማ በአዲስ አበባ ከተማ ለአራዳ ክፍለ ከተማ አስረክቧል። ኮርፖሬሽኑ የንባብ ባህልን ለማሳደግ ባለፉት 20 ቀናት ውስጥ ከ8000 በላይ መጽሐፍት በማሰባሰብ ለሁሉም ክልሎችና ለሁለቱ ከተማ አስተዳደሮች ድጋፍ አድርጓል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የማህበረሰቡን የንባብ ባህል ለማጎላበት የሚያግዝ መጽሐፍትን በማሰባሰብ ለአንባቢያን ተደራሽ የማድረግ ተግባር አጠናክሮ እንደሚቀጥል የኢቢሲ ምክትል ስራ አስፈጻሚና የፈጠራ ዘርፍ ኃላፊ ነብዩ ባዩ ተናግሯል። ዘገባው የላሉ ይታላ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለሐረሪ ክልል የሕዝብ ቤተ መጻሕፍት 500 የሚሆኑ መጽሐፍት አበረከተ። መጽሐፍቱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ምክትል ዋና ስራ አስፈጻሚ አብዱራህማን ሩቤና የኮርፖሬሽኑ የቴክኖሎጂ ዘርፍ ኃላፊ በለጠ እሱ ባለው ለክልሉ የባህል ቅርጽና ቱሪዝም ቢሮ ኃላፊ ተወለዳ አብዶሽ አስረክቧል። የኢቢሲ ምክትል ስራ አስፈጻሚ አብዱራህማን ሩቤ ኮርፖሬሽኑ አንጋፋነቱን የሚመጥን የይዘትና የአቀራረብ ማሻሻያ በማድረግ እንደሚገኝም ተናግሯል። 6000 መጽሐፍትን ለተለያዩ የሕዝብ ቤተ መጻሕፍት በማበርከት የማህበረሰቡን የንባብ ባህል ለማዳበር እየተከናወነ የሚገኘው ተግባር ተጠናክሮ እንደሚቀጥልም ገልጿል። በተያያዘም ዜና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለድሬዳዋ ከተማ አስተዳደር የ500 መጽሐፍት ስጦታም አበርክቷል። መጽሐፍቱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ አብዱራህማን ሩቤና በምክትል ስራ አስፈጻሚ ማዕረግ የሚዲያ ቴክኖሎጂ ዘርፍ ኃላፊ በለጠ እሱ ባለው ለከተማ አስተዳደሩ የባህልና ቱሪዝም ጽሕፈት ቤት ኃላፊ ሚካኤል እንዳለ አስረክቧል። ኢቢሲ ንባብን አስመልክቶ በተለያዩ የሚዲያ አማራጮች እያከናወናቸው ከሚገኙ ተግባራት በተጨማሪ እያደረገ ያለው የመጽሐፍት ድጋፍ የማህበረሰቡን የንባብ ባህል ለማዳበር ጉልህ ፋይዳ እንዳለው ምክትል ዋና ስራ አስፈጻሚው ተናግሯል። የድሬዳዋ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ በበኩላቸው ኢቢሲ ለክልሎችና የከተማ አስተዳደሮች እያደረገ ያለው የመጽሐፍት ድጋፍ ለሌሎች ተቋማትም በአርአያነት የሚጠቀስ መሆኑን ገልጸው በድሬዳዋ ከተማ ነዋሪዎች ስም ምስጋና አቅርቧል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጣይ ዓመት የሚያከብረው የቴሌቪዥን 60ኛ ዓመት የምስረታ በዓል ምክንያት በማድረግ 60,000 መጽሐፍት ለ60ኛው ዓመት በሚል መሪ ቃል የተጀመረው የመጽሐፍት ስጦታ የማበርከት ስራ አጠናክሮ ቀጥሏል። ኮርፖሬሽኑ ለመቀሌ ከተማ አስተዳደር ያበረከተው የተለያዩ 500 የሚሆኑ መጽሐፍት ስጦታም የዚሁ መርሃ ግብር አንድ አካል ነው። የመጽሐፍት ስጦታው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ assignment department ኃላፊ አቶ ገናናው ለገሰና በትምህርትና ስልጠና የአጫጭር ስልጠናና ቤተ መጻሕፍት ኃላፊ አቶ ይታገሱ ሹምየው በመቀሌ ከተማ አስተዳደር በመገኘት ለክልሉ ከንቲባ የማህበራዊ ዘርፍ አማካሪ አቶ ጌታቸው ወዳጅ አበርክቷል። መጽሐፍትን የተረከቡት አቶ ጌታቸው ወዳጅ ኢቢሲ ያበረከተው የመጽሐፍት ስጦታ አመስግነው በከተማ አስተዳደሩ ስር ለሚገኙት ሰባት ክፍለ ከተሞች እንደሚከፋፈሉ ተናግሯል። ዘገባው የሪፖርተራችን ኤልሻዳይ ወንድማገኝ። በመጨረሻ የውጭ ዜና። ሩሲያና ኮንጎ ግንኙነታቸው ወደ ላቀ ደረጃ ለማሳደግ እየሰሩ መሆኑን ተገለጸ። በሩሲያ ጉብኝት ያደረጉት የሪፐብሊክ ኮንጎ ፕሬዚዳንት ዴኒስ ሳሶ ኒጉሴዮ ከፕሬዚዳንት ቪላዲሚር ፑቲን ጋር ተወያይቷል። ፕሬዚዳንቱ በሩሲያ ጉብኝት ሲያደርጉ አንድ ዓመት ባልሞላ ጊዜ የአሁኑ ሁለተኛው ነው። ሩሲያ በምዕራባውያን ላይ የተጣለበትን ማዕቀብ፣ በዩክሬኑ ጦርነት እያጋጠማት ያለው ጫና ለመቋቋም ከአፍሪካ ሀገራት ጋር ግንኙነቷን እያጠናከረች ትገኛለች። ዘገባው የአፍሪካ ኒውስ ነው። ክቡራን ተመልካቾቻችን፣ የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበር። የኢቲቪ አመሻሽ አሁንም እንደቀጠለ ነው። መልካም ጊዜ ይሆናል።
ኢቲቪ አመሻሽ አጫጭር ዘገባዎችን አስቀድሞ ተጀምሯል። እስከ ምሽት 3 ሰዓት ድረስ በተለያዩ ጉዳዮች በሶስት ምዕራፍ በተከፋፈለው ኢቲቪ አመሻሽ ከእናንተ ጋር ቆይታ እናደርጋለን። አሁን ደግሞ በሳምንት ውስጥ በአገር አቀፍ ደረጃ ከተከናወኑ አበይት ጉዳዮች ውስጥ የተወሰኑትን ጥቆማ እንሰጣችኋለን።
በሳምንት ውስጥ ከነበሩት ሁነቶች መካከል አንዱ ጠቅላይ ሚኒስትር አብይ አህመድ የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይን መርቀው የከፈቱበት ነበረ። ከ120 ሚሊዮን ሕዝብ በላይ ላላት ኢትዮጵያ መድኃኒቶችን በራስ አቅም ማምረት ለነገ የሚተው ጉዳይ አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረው ነበረ። መንግስት ለሕክምና ግብዓቶችና መድኃኒቶች ምርት ከፍተኛ ትኩረት መስጠቱንም ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ የሀገር ውስጥ ሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይንም መርቀው ከፍተዋል።
ሌላው በዚሁ ሳምንት የተከናወነ አበይት ጉዳይ ደግሞ በትላንትናው ዕለት አዲስ አበባ ውስጥ እንግዲህ የኮሪደር ልማት እየተከናወነ ይገኛልና ከሜክሲኮ ሳር ቤት ያለው ተጠናቆ በጠቅላይ ሚኒስትር አብይ አህመድ አማካኝነት በትላንትናው ዕለት ተመርቋል። ጠቅላይ ሚኒስትሩ መሰረተ ልማት ማጎልበት፣ የስራ ባህልን ማሳደግ፣ የእግረኛ መንገዶች እንዲሁም ደግሞ በቂ የተሽከርካሪ መንገዶች ለከተማ እድገት ወሳኝ ናቸው ሲሉ ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ያረጁና የተጎዱ የከተሞቻችንን ክፍሎች በአዲስ መተካት ለትውልድ የተሻለ ከባቢንና መጻኢ እድልን ለመተለም አስፈላጊ እርምጃ ነው ሲሉ አስፍረዋል። የጤና ጠንቅ በሆነ ከባቢ መኖር ልንለማመደው አይገባም ያሉት ጠቅላይ ሚኒስትር አብይ አህመድ የከተማዋን የእድገት መንገድ ገና መጀመሩ እንደመሆኑ የለውጡን እድገት ቀጣይ ማድረግ ቁልፍ ነው ሲሉም እንዲሁ በመልእክታቸው ላይ አክለውበታል።
ሌላ በሳምንቱ ከነበረው መካከል የንብረት ማስመለስ ረቂቅ አዋጅ ጤናማና ፍትሐዊ እንዲሁም በሕግና ስርዓት የሚመራ ምጣኔ ሀብታዊ እንቅስቃሴን ለማሳለጥ የተዘጋጀ መሆኑን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የተናገሩበት ነበረም። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ረቂቅ አዋጅን በተመለከተ ለመገናኛ ብዙኃን መግለጫ ሰጥተው ነበር በዚህ ሳምንት። በመግለጫቸውም ምንጩ ያልታወቀ ሀብት ማስመለስ፣ ማገድ፣ መያዝን በተመለከተ ከዚህ ቀደም ስራ ላይ የዋሉት የህግ ማዕቀፎችንም ወጥነት የሌላቸው ስለመሆኑም አንስተዋል። ከዚህ አኳያ ያሉትን የህግ ማዕቀፎች ወጥነት እንዲኖራቸው ለማስቻል ሲባል ረቂቅ አዋጅ መዘጋጀቱንም ገልጸዋል።
ሌላው በዚህ ሳምንት የተከናወነው ዋና ጉዳይ ደግሞ የብሔራዊ ፍልሰት ምክር ቤት ዓመታዊ የምክክር መድረክ መካሄዱ ነበረ። በዚሁ መድረክ ላይ እንግዲህ ሰውን በህገወጥ መንገድ ድንበር ማሻገር እንዲሁም በሰው መነገድ በአፍሪካውያን ዜጎች ላይ ከፍተኛ ጉዳት እያደረሰና ለሰብአዊ መብት ጥሰት እያጋለጠ ያለ ወንጀል መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ኢትዮጵያ የእነዚህን ወንጀሎች ለመከላከልና ለመቆጣጠር በአጠቃላይ የተሻለ የፍልሰት አስተዳደር እንዲኖር ለማስቻል የተለያዩ ዓለም አቀፍ ስምምነቶችን በማጽደቅ ተግባራዊ እርምጃዎችን ስትወስድ ቆይታለችም ብለዋል ምክትል ጠቅላይ ሚኒስትሩ በዚሁ በምክክር መድረክ ላይ።
እንግዲህ ለዝርዝር ወደ መረጥናቸው በሳምንቱ ከነበሩት ጉዳዮች ደግሞ ለዝርዝር ወደ መረጥናቸው ጉዳዮች ነው የምናመራው። ከ120 ሚሊዮን ሕዝብ በላይ ላላት ኢትዮጵያ መድኃኒትን በራስ አቅም ማምረት ለነገ የሚተው ጉዳይ አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረው ነበረ።
አዎ፣ ቀደም ሲል ይህን ጉዳይም ባጭሩ አንስተን ነበረ። በስፋት ነው የምናስቃኛችሁ ተመልካቾቻችን። መንግስት ለሕክምና ግብዓቶችና የመድኃኒቶች ምርት ከፍተኛ ትኩረት መስጠቱን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ሰለሞን ጸጋዬ በዝርዝር መለስ ብሎ ያስታውሰናል።
የሕክምና ግብዓት አውደ ርዕይ ባለፈው ሳምንት ነበር የተከፈተው። አውደ ርዕዩን መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ መንግስት ለጤናው ዘርፍ ልዩ ትኩረት ሰጥቷል ብለዋል። ዜጎች ኤግዚቢሽኑን እንዲጎበኙት በመጠቆም
ኢትዮጵያውያን በሚቀጥሉት ቀናት በዚህ ኤግዚቢሽን ማዕከል መጥተው ኢትዮጵያ ውስጥ የሚመረቱ መድኃኒቶችን ካዩ በከፍተኛ ደረጃ ተስፋ ይሰንቃሉ። ብዙ ሰው ኢትዮጵያ አምርታ ከ30 በላይ ሀገራት መድኃኒት ኤክስፖርት ታደርጋለች ቢባል ማንም ሰው አያምንም። የሚያምነው መጥቶ ካየ በኋላ የሚደነግጡ አሉ። አሁን ስናገር ራሱ በጣም በጣም impressive ነገር ነው ዛሬ ያየነው።
ጠቅላይ ሚኒስትሩ በጤናው ዘርፍ ከሚሰራው ስራ ባሻገር ህብረተሰቡ የአኗኗር ዘይቤውን ማስተካከል እንዳለበት አሳስበዋል።
ግብርና ላይ ሰፊ ኢንቨስትመንት እያደረግን ነው። በስፋት ስንዴ እያመረትን ነው። አሁን ደግሞ በስፋት ዶሮ፣ እንቁላል፣ ወተት፣ ስጋ ለማምረት እንቅስቃሴዎች ተጀምረዋል። እነዚህን ምርቶች በገፍ ማምረት ስንችል እንዴት መጠቀም እንዳለብን አብረን በእኩል ማሰብ ካልቻል ምግብ ብቻ ሳይሆን በሽታም እንመገባለን ማለት ነው። አብዛኛው የሰው ልጅ በሽታ ምግቡ የአኗኗር ዘዬው ነው፣ ለጤና የሚሰጠው ቦታ ነው። ለዚያም ለመከላከል እንዲያመች መጸዳጃ ቦታዎች በስፋት ለመስራት እንደተጀመረ ይታወቃል። ወክዌይ በጣም በስፋት እያስፋፋን ነው። በተለይ አዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ ብዙዎቻችሁ በእግር ወደ ስራ ቦታ walk ማድረግን መለማመድ ያስፈልጋል።
በሀገር ውስጥ የመድኃኒት የማምረት አቅም እያደገ መምጣቱንም ጠቅላይ ሚኒስትሩ ተናግረዋል።
ላለፉት 30 ዓመታት እና ከዚያ ጊዜ በላይ የቆየውን ፖሊሲ revise አድርጎ መድኃኒት ማምረትን በሚመለከት የተለየ ድጋፍ ማድረግ አለብን፣ ያን የሚያደርግ ተቋም ያስፈልጋል ብለው ስራ መጀመራችን ይታወቃል። በዚያም እንቅስቃሴ ላለፉት ዓመታት ኢትዮጵያ ውስጥ በግዢ ከምንጠቀምባቸው መድኃኒቶች 8% ብቻ ነበር በሀገር ውስጥ የምናመርተው። ዛሬ 36% ደርሰናል። ይሄ በጥቂት ዓመታት የመጣ ለውጥ ነው። ብንበረታ፣ እነዚህ ኢንዱስትሪዎች ብናግዝ ግን ለእኛ ብቻ ሳይሆን ለውጭ ገበያም ከፍተኛ አቅም አላቸው። ዛሬ ያየነው ነገር አብዛኛው ኢንዱስትሪ የ content ችግር የለውም፣ የመድኃኒት ችግር የለውም። ትልቁ ችግር ኮንቴነሩ ነው፣ ማሰማመሩ፣ packaging ኡ ነው ያልቻልነው እንጂ መድኃኒቱን በሚመለከት በጣም አስደማሚ ነገር ነው ዛሬ ያየነው። ይህን መንግስት ማገዝ አለበት፣ ማህበረሰቡ ማገዝ አለበት።
ባህላዊ እውቀቶችን ከዘመናዊ ጋር በማዋሃድ መስራት ያስፈልጋል ያሉት ጠቅላይ ሚኒስትሩ ለዚህም የአረንጓዴ አሻራ መርሃ ግብር ፋይዳው የጎላ ነው ብለዋል።
Green Legacy ምግብ ነው። Green Legacy መድኃኒት ነው። Green Legacy ውበት ነው። በዚህ ሴክተር ያላችሁ ሰዎች indigenous plant ኦችን በተለይ ለመድኃኒት ጥቅም የሚውሉ plant ኦችን በስፋት መትከል አለብን። ብዙዎቹ ምርቶች ቅድም ያየኋቸው ከየጫካው ቅጠል፣ ቅርፊት እየለቀሙ መድኃኒት የሚያመርቱ ናቸው። ለነሱ ሰፋ ያለ plantation ያስፈልጋል። ብዙ plant ስንተክል ራሱ የተፈጥሮ ዑደቱ ጤና ከመስጠት ባሻገር መድኃኒት ካሰብንም ለማምረት ስለሚያግዝ ሁላችሁም መትከል እንዳትረሱ።
የጤና አውደ ርዕዩን ህብረተሰቡ በአጠቃላይ፣ ተማሪዎች ደግሞ በተለየ መጥተው እንዲጎበኙት ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ኢቲቪ አመሻሽን እየተከታተላችሁ ነው። አብራችሁን ስላላችሁ ደስ ይለናል። ቆይታችን ይቀጥላል። በመጀመሪያው ምዕራፍ ቆይታችን ከምናነሳቸው ጉዳዮች ውስጥ አንዱ ቴክኖሎጂ ነው። በዛሬ የቴክኖሎጂ ቅንብራችን ደግሞ ላለፉት 15 ዓመታት በአሳንሰር ወይም ደግሞ የሊፍት ገጠማ ቀዳሚ ገበያውን ከተቀላቀሉ ድርጅቶች ውስጥ አንዱ ነው። ስራው ላይ ውጤታማ የሚባል እንቅስቃሴ እያደረገ ስለመሆኑ የድርጅቱ ስራ አስፈጻሚ ደሚቱ ፈይሳ ይናገራሉ።
ባልደረባችን ኤዶም አማረ በዚህ የስራ ዘርፍ ላይ ከተሰማራች የድርጅት ባለቤት ጋር ቆይታ አድርጋለች። እሱን መከታተልና እንመለሳለን።
ደሚቱ ፈይሳ እባላለሁ። የኢንቴል ሞሽን PLC general manager ነኝ። እንዲሁም electrical engineer ነኝ። Specialize ያደረኩትም ሊፍት ላይ ነው። ጣሊያን ሀገር ነው specialize ያደረኩት። በ elevator ነው specialize ያደረኩት። ክሊማን ሊፍት እንግዲህ ኢትዮጵያ ውስጥ ከገባ አሁን ወደ 15 ዓመት እየተጠጋ ነው። በጣም ብዙ ሊፍቶችን ገጥመናል። ድርጅታችን በባለሙያዎች የሚመራ ድርጅት ነው። እንዳልኩሽ እኔም ምህንድስና ውስጥ ስላለው አብዛኛው ነገራችን በጣም በሙያዊ የሆነ ድርጅቱም ጤነኛ እድገት እያደገ የመጣ ድርጅት ነው።
ጥሩ። እንደው ድርጅታችሁ ምን ያህል ሰራተኞችን በስሩ ይዟል?
ድርጅታችን ጤነኛ እድገት ያደገ ድርጅት ነው እና በፊት ስንጀምር አንድ employee ነበረው። አሁን እስከ 41 employee አለን። በጣም በዚህም ደስተኞች ነን። ከዛም ያለፈ እያንዳንዱ የድርጅታችን ሰራተኞች እኛ እንደ partner ነው የምናያቸው። እኩል ከድርጅቱ ጋር እኩል እያደጉ life ኣቸውን እየቀየሩ ነው እየመጡ ያሉት እና በዛም በጣም ደስተኛ ነን። ጥሩ ዜጋ እያፈራን እንደሆነ ደግሞ እናምናለን። የሚመራው management team ኡ ጤነኛ ስለሆነ እያንዳንዱ የድርጅቱ ሰራተኛ ላይ ተጽዕኖ ለማምጣት በሁሉም አቅጣጫ ፋይናንስ ብቻ ሳይሆን ከስነ ምግባርም ከ ethics አንጻር ጥሩ እንዲሆኑ አድርገን ነው አብረን እየሰራን ያለ ነው ማለት ነው።
እንደው በግምት እስካሁን ድረስ ምን ያህል ሊፍቶችን ገጥማችኋል?
ከ250 በላይ ሊፍት አሁን ገጥመናል። እንደነገርኩሽ የኛ ሊፍት ርካሽ አይደለም፣ ውድም የምንለው እቃ አይደለም። ምክንያቱም ስታንዳርድ ላይ minimum requirement የ Europe requirement ነው ይዘን የምንገባው። እንትን ጥራቱ check አይደረግም ይደረጋል ብለን አይደለም የምናስገባው። አገራዊ vision አለን። ኢንቴል ሞሽን በ vision የተመሰረተ company ነው። ለሀገራችን በሴክተራችን አምባሳደር ሆነን ነው የምንሰራው እና ርካሽ እቃ አይደለም። ለዛም 70% ያህል reputation ነው፣ customer recommend እያደረገ ነው የምንሰራው ማለት ነው።
ምን ያህል ጊዜው ማለት ነው? Service ስንል አሁን ለምሳሌ life time አለው ሊፍት፣ በቃ አገልግሎቱ በቃ የሚባልበት ጊዜ አለው።
ምንድነው modernization የምንለው ነገር አለ። አንድ owner በየጊዜው ወይ ሞተሩን ሊቀይር ይችላል፣ ወይ cabin ኑን ወይ finishing ኡን ሊቀይር ይችላል። Modernization እያደረገ ከቆየ በጣም ለረዥም ዓመታት ያገለግላል። Mechanical part ኡ ማለት ነው እየቀያየረ ካልሆነ እስከ 35 ዓመት ድረስ እንደዛ እንደየድርጅቱ እንደየ brand ኡ የ life time ኡ ይለያያል ማለት ነው። ግን life time ኡ የሚረዝመው preventive maintenance ስናደርግ ነው። ያ ማለት በየወሩ አንዳንድ ቦታ ላይ እንደውም high traffic ያለበት ቦታ በ15 ቀንም service መደረግ አለበት። እንደ traffic analysis ኡ ወይ በ15 ቀን ወይ በአንድ ወር፣ አንዳንዴ ደግሞ high traffic ከሌለው በ2 ወርም service መደረግ አለበት ሊፍት ማለት ነው። I think ከ19 በላይ ነው ይሄ ፎቅ። ፎቁ ትልቅ ስለሆነ ሁለት አለው ማለት ነው። ያ ማለት ትራፊኩ ብዙ ህዝብ፣ ብዙ ሰው፣ ብዙ አባወራ አለ እዚህ ህንፃ ላይ። ስለዚህ ሁለት አለው ማለት ነው። ይሄንን ብዙ ጊዜ አርኪቴክተሮቻችን፣ ዲዛይነሮቻችን እዚህ ጋር traffic analysis ሁሌ መሰራት አለበት። አንደኛው እንደ ህንፃው ስፋት፣ ሁለተኛ ደግሞ ምንድን ነው አላማው ምንድን ነው? ሆቴል ነው፣ አፓርትመንት ነው፣ mixed use ነው፣ አላማው ምንድን ነው የሚለውን ነገር consider መደረግ አለበት። እዚህ ላይ ሳልጠቅስ ማለፍ ማልፈልገው ነገር እድሉን ካገኘው ሁሌ disable ኦችን consider ማድረግ አለብን። ሁሌ እኔ ሁሌ ነው የምለው፣ አንዳንድ ቦታዎች ላይ ከታች ይዘጋል፣ ground ላይ ይዘጋል፣ first ላይ ይዘጋል። አንዳንድ ቦታዎች ላይ ራሱ እስከ አምስተኛ floor ላይ ሊፍት ላይኖር ይችላል። ሁሌ consider ማድረግ አለብን።
ጥሩ። አሁን እዚህ ጋር ስራ ላይ ናቸው ያሉት እና ምንድን ነው አሁን እዚህ ጋር እየተሰራ ያለው ስራ ምን እያደረጉ ነው?
እዚህ ጋር አሁን mechanical ስራ እየሰሩ ነው። Almost የሀዲድ የዚህኛውን site የሀዲድ ስራ ጨርሰዋል።
ካቦ አድርገዋል። በር car frame ነው፣ የበሩን frame ጨርሰዋል። Car frame ም ጨርሰዋል። ሞተር ጨርሰዋል። አሁን ይሄ mechanical ስራ እየተሰራ ነው። Almost አሁን mechanical ስራው እያለቀ ስለሆነ ከዚህ በኋላ ወደ electrical ስራ ነው የሚገቡት ማለት ነው።
ይሄ አጠቃላይ መቆጣጠሪያ ክፍላችን ነው። አጠቃላይ የሊፍቱን እንቅስቃሴ የሚቆጣጠርልን ክፍል ነው ይሄኛው ክፍል ማለት ነው። ወይም በእኛ machine room ብለን የምንገልጸው ማለት ነው። እዚህ ጋር የምትመለከቱት የ control system ኡ ነው። አጠቃላይ ቁጥጥር የሚያደርግበት፣ የሊፍቱ ቁጥጥር የሚያደርግበት system ነው። ይሄ ደግሞ መብራት በሚጠፋበት ሰዓት በባትሪ ተጠቃሚዎች ውስጥ ላይ የመታገት ነገር እንዳይኖር በር ድረስ አድርሶ የመክፈት እንደ አማራጭ የኃይል ምንጭ ሆኖ የሚያገለግልልን ነው ማለት ነው።
ለሀገራችን መቆም የምንችለው፣ ለሀገራችን ሰርተናል የምንለው አልሰራንም የምንለው በሴክተራችን ነው። So እኔ ከ lift sector አንጻር እንዳወራ እድሉን ስላገኘው በጣም አመሰግናለሁ። እኔ የምለው የሰውን ሕይወት value እናድርግ። ይህንን የምለው ለ private owner ኦችም ነው። ለምን ገዢዎች ናቸው። እኛ ደግሞ የምናመጣና supply ለምናደርገው እኛም value እናደርግ። የሰው ሕይወት የሰው ሕይወት ነው። ሁለተኛ የሚወጣውም የሀገር ዶላር ነው። አንድም ብር ይሁን ሁለትም ዶላር ይሁን የሀገር ዶላር ነው የሚወጣው። Value ያለው እቃ፣ ጥሩ እቃ እናምረት ነው የምለው። ሌላው ደግሞ lift sector ላይ የተሰማሩ ቴክኒሻኖች የሚያገለግሉት ድርጅቱን አይደለም፣ supplier ኡንም አይደለም፣ private owner ኡን አይደለም። እነሱ service እየሰሩ ያሉት፣ maintenance እየሰሩ ያሉት ለ public ኡ ነው። ስለዚህ ጥሩ ይስሩ ነው የምለው።
አርብ ምሽታችሁን ከኢቲቪ አመሻሽ ጋር እያሳለፋችሁ ትገኛላችሁ። አርብ ምሽት ላይ መገኘታችን ደግሞ ቅዳሜና እሁድ ምን ምን ጉዳዮች አሉ፣ በተለይ በኪነ ጥበቡ ዘርፍ የሚጠበቁ ነገሮች ምንድን ናቸው የሚለውን ጉዳይ ጥቆማ እንድንሰጥም ያደርገናል። ከዛ ባለፈ ደግሞ ባለፈውም ሳምንት በአጠቃላይ ምን አይነት የኪነ ጥበብ ጉዳዮች ነበሩ የሚለውን ልንቃኝ ነው።
ቅዳሜ እሁድ ስታስብ እረፍት ነው፣ መዝናኛ ነው። የተለያዩ ጥበባዊ ጉዳዮች ይኖራሉ።
የትኛውን ትመርጣለህ?
ምን?
ወደ ቲያትሩ ታመዝናለህ?
ሙዚቃ።
ልጋብዝህ አስቤ ነበር።
ሙዚቃ።
ኮንሰርት መኖሩን እርግጠኛ አይደለንም። እስቲ ቅዳሜና እሁድ ምናልባት ሀመረ ከፍ ያለው ጥቆማ
የቴዲ አፍሮ አለ፣ ዱባይ ላይ ነው።
እንሂድ።
ዱባይ ላይ ነው።
ምናልባት ትኬት ላይ ይገኝ ይችላል ለቅዳሜና እሁድና ምናልባት ያሁኑ
የዛኛው ደግሞ ለጀግኖች አትሌቶቻችንን ለመደገፍ የኦሎምፒክ ኮንሰርት by the way በጣም በሰፊው እየዘጋጁ ነው። እዛ ያውም ደግሞ በጣም huge መስቀል አደባባይ ላይ ከረጅም ጊዜ በኋላ የተካሄደ ኮንሰርት ነው። By the way እነ ዳዊት መለሰ አሉ፣ እነ ሸዋንዳኝ ኃይሉ አሉ። ምን የሌለ ዘፋኝ የለም። By the way ጥምረቱ በጣም ከባድ ነው። ትልቅ ባንዶች ናቸው የሚጫወቱበት። ከአሁኑ በጣም እየተሟሟቀ ነው። ዋናው ምንድነው የዚህ የፓሪስ ኦሎምፒክ ላይ ጥሩ ጥሩ ሞራል ይዞ ለመሸኘት ነው አትሌቶቻችን።
ስለዚህ ጊዜው ሲደርስ ይህን ጉዳይ ለአንተ ትቼልሃለሁ። ትኬቱን ካንተ ነው የምጠብቀው።
አዎ ትገቢያለሽ።
ከባድ ጥያቄ። ሀመረን አቁመናታል። ለማንኛውም እሷም አጠቃላይ የኪነ ጥበብ ዘገባዎች ላይ ትኩረቷን አድርጋ ከኛ ጋር ቆይታ ታደርጋለች። እንዴት አምሽተሻል?
እንደምን አመሻችሁ። እንግዲህ የአንተነህን ምርጫ ላከብር ነው መቲ ከይቅርታ ጋር ሙዚቃ ላይ አድልቷል። እንግዲህ ድምፃዊ ቴዎድሮስ ካሳሁን በቅርቡ ወደ ዱባይ ማቅናቱን ሰምተናል። የፊታችን እሁድ ሰኔ 23 የሙዚቃ ዝግጅቱን ለዱባይ ለሚገኙ ታዳሚዎቹ ያቀርባል። እንግዲህ የሙዚቃ ዝግጅቱን የሚያቀርበው በዱባይ ኮካኮላ አሬና ስቴዲየም ውስጥ ሲሆን ከአቦጊዳ ባንድ ጋር ስራዎቹን ለማቅረብ ዝግጅቱን አጠናቆ በቦታው መገኘቱን ሰምተናል። አሁንም ወደ ሙዚቃ ላልፍ ነው።
ከቴዲ ወጥተን ማለት ነው።
ከኮንሰርት ወጥተን ወደ አልበም ምርቃት ልንሄድ ነው። ለምለም ኃይለ ሚካኤል ነገ አመሻሽ ላይ በማሪዮት ሆቴል የአልበም ምርቃቷን ታካሂዳለች። በዚህ አልበም ምርቃቷ ላይ የአልበም ዝግጅት ላይ ከለምለም ኃይለ ሚካኤል በተጨማሪ ድምፃዊ ግርማ ተፈራ፣ ግዛቸው ተሾመ፣ ኤደን አይሸሹም እና ሌሎችም የሙዚቃ ስራዎቹን ያቀርባሉ። እንደሚታወቀው እንግዲህ ለምለም ከዚህ ቀደም በወዳጆቿ ሰብሰብ አድርጋ ከ9 ዓመት በኋላ ለአድማጮች ያቀረበችውን አልበም አስመርቃ ነበረ። ከአልበም ውስጥ ደግሞ አንደኛውን ይለያል የተሰኘውን ሙዚቃዋን ክሊፕ ሰርታለት እንደነበረ ይታወሳል። ከደቂቃዎች በፊት ደግሞ አብዱ ኪያር ፓፓፓ የተሰኘ አልበሙን ለአድማጮች አድርሷል። 45 40 ደቂቃ አካባቢ ቢሆነው ነው ይሄ ሙዚቃ ከወጣ። ያው አብዱ ኪያር ፓፓፓ ነው።
አሪፍ ነው።
ቆንጆ ሙዚቃ።
በትኩሱ ነው የደረስሽበት።
በትኩሱ ደርሼ
አዳምጫለሁ። መዝናኛ ጋዜጠኛ ማለት ይሄ ነው።
እናንተም እንድታዳምጡ ትጋብዛለሁ። እንግዲህ በዚህ አልበም ላይ በቅንብር
ከሰማሽው ከዜማው ትንሽ
ተዋት ፈትነኝ አንትዬ።
Intro አንበይልኝ፣ እኔ ጨርሰዋለሁ።
ለዳኝነት ሊያስቀምጠን ነው እኛንም።
ፓፓፓ ነገር
እንደሱ ነገር አለው የአብዱ ኪያር ከሆነ።
የራሱ የሆነ style አለው እኮ አብዱ ኪያር ይታወቃል።
በጣም
የለመድነው ነገር አለ አብዱ ኪያር ስራዎች ላይ። እንግዲህ በአልበሙ ቅንብር ላይ ስማገኘው ሳሙኤል፣ ኪሩቤል ተስፋዬ፣ ካሙዙ ካሳና ዳንኤል ቦስኮ ተሳትፈውበታል። Mixing ኡን የሰሩት ስማገኘው ሳሙኤልና ኪሩቤል ተስፋዬ ሲሆኑ በ mastering ደግሞ አበጋዝ ክብረወርቅ ሽዮታ ተሳትፎበታል። ልውጣ ከዘፈን ወደ መጽሐፍ ልሂድ። እሺ፣ ወደ ኤፍሬም ስዩም በዚህ ባሳለፍነው ሳምንት ምልኪና ቡና የሚል የግጥም መድብል ለአንባቢያን አቅርቧል። ሶሊያና በተሰኘው የግጥም መድብሉ እውቅናን ያገኘው ደራሲው ዘጠነኛ መጽሐፉን ነው ለንባብ ያበቃው። ከ6 ዓመታት በኋላ ነው ይሄም መጽሐፍ ለንባብ ያበቃው። ግን 6 ዓመቱን ሙሉ አንድ መጽሐፍን ብቻ ስሰራ አይደለም የቆየሁትኝ፣ አራት መጽሐፎች እጄ ላይ ያሉ በቅርቡ ለአንባቢያን አደርሳለሁ ብሏል። በጉጉት እንጠብቃለን።
ባለፈው ለየት ያለ አቀራረብ ይዞ መጥቷል እያልን ነበረ እና አንድ ሰው order አድርጎ ነው ግጥሙ የሚታተምለት የሚል ነገር እዚህም ሲነሳ ነበረ። በነገራችን ላይ ኤፍሬም ስዩም በተለይ ግጥም በሲዲ ባልተለመደበት ዘመን ጭምር ሶሊያናን በግጥም አሳትሞ ያው ለአድማጭ ነው የሚባለው አይደል? አንባቢ አይባልም መቼም።
ለግጥም ወዳጅ አድማጮች አድርሷል። ይሄኛውንም የግጥም መድብሉን ምልኪና ቡና የተሰኘውን እንደዚሁ በሲዲ በማሳተም ግጥምን በድምጽ እንድናጣጥም እድሉን ይሰጠናል ማለት ነው።
ፍቅር እዚህ ቦታ ፈገግ ብሎ ነበር የሚለው ደግሞ በተለይ ርዕሱንም ጭምር ብዙዎች ይወዱት ነበረ እና ከግጥምም ውጭ ያሉ ታሪኮች ይጻፉበት ነበረ።
ትክክል።
በተለይ እነዚህ ሲዲዎች ለዓይነ ስውራን ወገኖቻችን በጣም ትልቅ ጠቀሜታ አላቸው። እነሱ ደግሞ ለጥበብ በጣም ቅርብ ስለሆኑ በደንብ ተደራሽ ይሆናል።
አዎ፣ ለማዳመጥም ብዙ ጊዜ መጽሐፍ ይዘን ማንበብ ካልተመቸን ወይም ደግሞ ሰነፍ አንባቢያን ከሆንን በድምጽ እየሰማን በግጥም ዘና ፈታ ማለት የምንችልበት አማራጭም ነው ብዬ አስባለሁ። ሌላው እንግዲህ ሸነን አፍሪካ የፋሽንና የስፖርት ፌስቲቫል ከአርብ ጀምሮ፣ ከዛሬ ጀምሮ ለተከታታይ 3 ቀናት በመዲናችን አዲስ አበባ ይካሄዳል። በሁነቱ ላይ የአፍሪካ የቀድሞ ከዋክብት፣ በአውሮፓ ታላላቅ ክለቦች በመጫወት ላይ የሚገኙ ተጫዋቾችን ጨምሮ ስመጥር ታዋቂ ሰዎች፣ የፊልም የመገናኛ ብዙኃን ባለሙያዎች እንዲሁም ዲዛይነሮችና ሞዴሎች እንደሚገኙበት ሰምተናል። እንደነገርኳችሁ ዝግጅቱ ከዛሬ ጀምሮ እስከ እሁድ ድረስ በአዲስ አበባ ስቴዲየም እና በአድዋ መታሰቢያ ሙዚየም ውስጥ ይካሄዳል።
ምንድን ነው የሚካተትበት ፌስቲቫሉ?
ያው ፌስቲቫሉ ላይ እንግዲህ የአፍሪካ ተጫዋቾች ሆነው በተለያዩ ደግሞ የዓለም ትልልቅ ክለባቶች ውስጥ የሚጫወቱ ኳስ ተጫዋቾች ይመጣሉ። ከእነሱ ውስጥም የተወሰኑትም በምስሉ ላይም እንደምታዩት እነ ቶማስ ፓርቲ፣ ዳንኤል ኦሞካቺ፣ ማማዱ እና ታሪቦ ዌስት፣ ሄነሪ ካማራ ይገኙበታል።
ካኑንም ያየሁት ይመስለኛል ጠዋት ላይ ከቱሪዝም ሚኒስትሯ ጋር አንድ ፎቶ ተመልክቻለሁ።
አለበት። እሺ፣ አሁን ደግሞ ወደ መጽሐፍ እንሂድ። እንግዲህ ዛጎል የመጽሐፍ ባንክን ታውቁታላችሁ። የተለያዩ መጽሐፎችን በማሰባሰብ የመጽሐፍ ባንክ ባልተለመደበት ወቅት ጀምሮ ትልቅ ደረጃ የደረሰ ነው። ከዚህም ባለፈ ደግሞ በኢትዮጵያ ሳይንስ አካዳሚ ብላቴ ጌታ ኅሩይ ወልደ ሥላሴ የስነ ጥበባት ማዕከል ውስጥ በየሳምንቱ ቅዳሜ ቅዳሜ የተመረጡ መጽሐፎችን በሚያወያዩ ሰዎች እየተወያዩ አስተያየት፣ ሀሳብ እንደ ልብ የሚንሸራሸርበት ነው። በዚህ ሳምንት ደግሞ ከዶክተር ስንታየው ካሳና ከደራሲ በሁሉም አለበል ጋር ታሪክ ትመስክርልን ካሳ ገብረ ማርያምና የተዳፈነው ታሪክ ራስ ጉግሳ ወሌ የተሰኙ መጽሐፎች ላይ ውይይት ይደረጋሉ። የዕለቱ አወያይ ደራሲ እንዳለጌታ ከበደ መሆኑን ሰምተናል። እንግዲህ ነገ ከቀኑ 8 ሰዓት ጀምሮ እስከ 10 ሰዓት ተኩል በሳይንስ አካዳሚ የሚካሄድ ውይይት ነው። ምናልባት ተመልካቾች እንዴት ሄደን እንታደም ካሉ ቦታውን ነግረናቸዋል። ከዛ ባለፈ ደግሞ ማስታወቂያ ሚኒስቴር ፊት ለፊት ጊዮርጊስ የሚነሳ ትራንስፖርት ነጻ አገልግሎት እንዳለውም ሰምተናል። ስለዚህ መሄድ የሚፈልጉ ሰዎች በነጻ ትራንስፖርት ከጊዮርጊስ ተነስተው ወደ ሳይንስ አካዳሚ መጥተው ውይይቱ ላይ መሳተፍ እንደሚችሉም ሰምተናል።
ማስታወቂያ ሚኒስትር ማለት የቀድሞ
የቀድሞ ማስታወቂያ ሚኒስትር።
የድሮ አቡነ ጴጥሮስ የነበረ፣ የድሮ ኢትዮጵያ ሬዲዮ የነበረ።
እሺ፣ በአሳለፍነው ሳምንት ከተካሄዱ የኪነ ጥበብ ስራዎች ደግሞ ጃና ሞራ የተሰኘ ፊልም በኦሮሚያ ባህል ማዕከል ባሳለፍነው እሮብ ነበር የተመረቀው። እንግዲህ ፊልሙ ላይ ነቢዩ እንድሪስ፣ እንግዳ ሰው ሀብቴ፣ ማርታ ጎይቶም እና ጸደይ ወርቁ ተውነውበታል። ይህ ፊልም በኪም ፒክቸርስ ተዘጋጅቶ በአብ መልቲ ሚዲያ እንደቀረበ ሰምተናል። ደራሲው ያለው ደስታ ፊልም ነው። እንግዲህ ባልገኝም ያዩት ግን ምርጥ ፊልም ነው ብለው ነግረውኛል።
ፖስተሩ እንትን የሆነ አይደለ
ትንሽ ለየት
action ነገር።
የውጭ ኃይለኛ
ድብድብ ነገር አለ
ቅጥቅጥ ምናምን።
እንግዲህ የዛሬ ያስኳቸው የኪነ ጥበብ መረጃዎች የእስካሁኖቹን ይመስሉ ነበረ። በቤቱም የቅዳሜ ፌሽታና የ120 ፕላስ ዝግጅቶች ሰዓታቸውን ጠብቀው ይሄዳሉ።
በጣም እናመሰግናለን። በየአይነቱ ነው የቀረበልን፣ መርጠን ያው እኛ የምንፈልገውን እንወስዳለን።
ስዕል ብቻ ነው የቀረው። ስዕል የለም ሰሞኑን?
ስዕል አለ። ባሳለፍነው ሳምንት የተካሄደ አንድ የስዕል አውደ ርዕይ ነበረ። ያው አልፏል፣ መሄድ አንችልም ብዬ ተወት ያደረኩት።
ስለዚህ ሁሉ ያሟል።
እናመሰግናለን ሀመረ።
አመሰግናለሁ።
ወደ ሌላኛው ጉዳያችን ተሻግረናል። አንድ ሰው ልናነሳ ወደናል። በዚህ በሰው አለ ቅንብራችን የተለያዩ ስራዎችን የሰሩ፣ ለሀገራቸው ትልልቅ ውለታን ያበረከቱ ግለሰቦችን የምናስታውስበት ነው። ዛሬ ወደ ኪነ ጥበቡ ዓለም አመዝነናል። የተለያዩ መረጃዎች አሉንና አሁን የምናነሳው ግለሰብም እንዲሁ በኪነ ጥበብ ውስጥ ያሳለፈ ግለሰብ ነው። የቀድሞ የሙዚቃ ግጥም ደራሲ ሚሊዮን አረጋ በአሁኑ ወቅት በሰሊሆም የአእምሮ ህሙማን መርጃ ማህበር ውስጥ ነው የሚገኘው። ሚሊዮን አረጋ ለበርካታ ዘፋኞች ግጥም በመስጠት የሚታወቅ የኪነ ጥበብ ሰው ነው።
ለአርቲስት አረጋኸኝ ወራሽ፣ ለአርቲስት ጸጋዬ እሸቱ፣ ለአርቲስት ህብስት ጥሩነህ ነፍሱን ይማረውና ለአርቲስት ጋሻው አዳል እንደዚሁም አሁንም ነፍሳቸውን ይማርና ይርጋ ዱባለ፣ ኬኔዲ መንገሻና ሌሎችም አርቲስቶች በጣም ጉልበት ያላቸው ግጥሞችን የሰጠ ሰው ነው። በሰው አለ ዝግጅታችን ዋለልኝ ታምር ከቀድሞው የግጥም ደራሲ ሚሊዮን አረጋ ጋር ቆይታ
ስሜ ዲያቆን ሚሊዮን አረጋ ወልደየስ ይባላል። የተወለድኩት አምቦ ከተማ ነው። እናቴ አለች፣ እህት ወንድሞቼ አሉ። ጥበብን ወዳታለሁ። ሕይወት ያከነ ጥበብ ጨዋል ባልቻ ነው። ለህብስት ጥሩነህ ምን ይሻላል ምን ይበጃል፣ አይኖርባት መሬት ሰው ይፋጃል። ለጋሻው አዳል በምን አወቅሽ በመመላለሱ ሲታሰር
ሲታሰር ወደኔ።
ለብርቱካን ዱባለና ለቴዲ መለሻ ትዝ አይልሽም ወይ መራጨቱ ተባብሮ ሲወጣ ወጣት አዛውንቱ የሚለውን፣ ላረጋኝ ወራሽ ላደለው መታደለው የሚለውን፣ ለይርጋ ዱባለ ጎንደር ሽሩ ፋሲል ሰገነት ያጨናግር ጋራ እንደምነሽ ጎንደር ማራኪ አዝመራ የሚለውን፣ ለጸጋዬ እሸቱ በማጣቴ የሚለውን ነው። ይሁኔ የኔው አካሉም ከኔ ጋር ተሳትፏል። ግጥም የኔው አካሉ ገጣሚ የኔው አካሉ ለግርማ ነጋሽ ሰጥቻለሁ። ለጌታቸው ጋዲሳ ሰጥቻለሁ። ሳገኝ ያላቅበት ሳጣ ዘመድ የለኝ፣ ከእንግዲህ ወዲህ ብሞትም ግድ የለኝ። ሕይወት እንደ አጭር ብርድ ልብስ ናት። ሕይወት ያለው አፈር ሞት ለማይቀርልን መጥቶ ለሚያፈርሰን ትንፋሽ የኔ ግጥም ነው። ትንፋሻችን ቆማ ዝምታ ሊወርሰን ምናለ ወገኖቼ ሳለን ብንፋቀር በጥይት መቋሰል መጋደሉ ቢቀር። አቦ በውለታ መጦር ሲገባቸው እንደምን አረካን መንከራተታቸው። አያሳዝንም ወይ ማሙሽ ለቅሶ ድርቅ ብሎ ሲቀር የእናቱን ጡት ጎርሶ። አየሆ ወገኔ 30 ዓመቱን የወንድምን አጽም የዚያ ወጣቱን አጥንት ባይበሰብስ ተሽሎም ቢከመር ብዛቱ ያልቃል ተቆጥሮ ቢቀመር። ስለ ኢትዮጵያ ደግሞ የጻፍኩት የነጻነት መቅረዝ የታሪክ አብነት የምስራቋ ፀሐይ አፍሪካዊት ገነት የትብታችን ዋሻ ውቧ ምድራችን የብዙሃን ማኅፀን እናት ሀገራችን ኢትዮጵያ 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 ተነሺ በአዲስ ራዕይ ፈር ወደፊት ገስግሺ ባይኖረኝም ሰሌን የጎኔ ማረፊያ ባልጨብጥም በስ እወዳችኋለሁ ረሃቤን ማቀፊያ ሳልሉኝ ወፎች የዱር አራዊቱ ከቶ አይሰማኝም ጾም አዳሪነቱ።
እስቲ ሌላ አንድ ጨምሩ።
ምኞትሽ አከሳኝ የመለየት ሸክም ክምሩ ተጭኖኝ ምላሴ ቆፍና መናገር ተስኖኝ የትዝታሽ ጠረን ልቤን ሲያላውሰው የፍቅርሽ ወላፈን አንጀቴን ጠበሰው። መነጠል ብርድ ሆኖ እየቀዘቀዘኝ ናፍቆትሽ ቁስል ሆኖ እየጠዘጠዘኝ ቁምጫሽ ዘወትር እንቅልፍ እየነሳኝ ውስጤ መነመነ ምኞትሽ አከሳኝ። አካልሽ ራብ ሆኖ እየሞረሞረኝ ናፍቆትሽ ጣት ሆኖ እየኮረኮረኝ ሸንቆሮ እየወጋኝ የትዝታሽ ወስፌ ብቻውን የሚስቆኛለሁ ፈፌ። አሁንም ወደፊት እጥራለሁ። ሞት አይቀርም። እንደ ማንኛውም ፈራሽ ነኝ አይደለ እንዴ? ለመስራት ነው የምፈልገው። ጥበብ አትጠገብ ነው ግጥም የጽሁፍ ቅልጥም አልኩኝ። ጥበብ አትጠገብ አልኩኝ። ህይወት ላወቀባት ውብ ናት።
በምናወቅሽበት በመመላለሱ ሲታሰር ወደኔ ሆዴ
እኛ ነው ወጥቼ መስራት ነው የምፈልገው። እንደ ድሮ ከእህቶቼም ጋር ተማክሬያለሁ። እንደሚቀጥለው ስወጣ ወደ ስራ።
አንቺን በመርሳቴ እኔን ስትረሺኝ አንቺን በመርሳቴ ጀነጀነ ጎኔ ቀረና።
ክረምት ገብቷል። ክረምት ሲታሰብ ደግሞ ከምናስባቸው ነገሮች ውስጥ አንዱ አለባበስ ነው። ክረምት ሲሆን አመጋገባችን ትንሽ ይቀየራል።
ድንች በሚጥሚጣ፣
በቆሎ፣ በተለይ በቆሎ በየመንገዱም በየቤታችንም አንደኛ ከሰሉ ሙቀት ይሰጣል ቤት ውስጥ፣ እንደገና ደግሞ አዎ እሱም አለ።
እሱ በጣም አሪፍ ነው።
አዎ የምናነሳው ግን ስለ ምግብ ሳይሆን ስለ አለባበስ ነው።
ያ የክረምት እንትኖች ናቸው፣ flavor ኦች ፓኬጅ ናቸው።
ፓኬጅ በተለይ ደግሞ እንደኛ ከፍታ ቦታ ላይ ያለ ሰው ብርዱን በደንብ ያውቀዋልና በደንብ ወፈር ወፈር ያለ ልብስ ይዞ ወይም ደግሞ ለብሶም ሊሆን ይችላል የሚወጣው። ተመልካቾች እንግዲህ በያሉበት ቦታ ምን አይነት የአየር ሁኔታ ውስጥ እንዳሉ መገመት እንችላለን አሁን ላይና ከወቅቱ ጋር የሚሄድ አለባበስ የትኛው ነው የሚለውን ጉዳይ ደግሞ ልናነሳ ነው።
አሚር ጌቱ ዞር ዞር አለና ክረምት መጥቷል፣ አልባሳትና ጫማዎች ክረምቱን ሞቅ የሚያደርጉት ምን ይመስላል ብሎ ቃኝቷል። የገበያውን ነገር አይተን አብረን እንመለስ።
አሁን የምንገኝበት ወቅት ክረምት እንደመሆኑ ብዙዎቻችን ለክረምት የሚሆኑ እንዲሁም ከብርድ የሚከላከሉ የተለያዩ አልባሳትን እንግዲህ ምርጫችን እናደርጋለን። ታዲያ በዚህ ወቅት የተለያዩ የገበያ መደብሮች ለክረምት የሚሆኑ አልባሳትን ለሽያጭ ያቀርባሉ። እኛም እንግዲህ በዚህ ጊዜ ለክረምት የሚሆኑ አልባሳት ዋጋቸው ምን ያህል ነው የሚለውን ቅኝት ልናደርግ በከተማችን ከሚገኙ አንድ የገበያ ማዕከል ላይ ተገኝተናል። አብራችን ቆዩ። ለክረምት የሚሆኑ የተለያዩ አልባሳትን እያየ ነበርና ዋጋቸውን ልጠይቅህ የመጣሁት ትነግረኛለህ አይደል?
ይቻላል፣ ችግር የለም።
ምን አይነት ልብሶች አሉ? እስኪ ለክረምት
ሁሉም አይነት ልብሶች አሉ። አንተ የተመቸ አይነት ልብሶች ያሳይሃል። አሪፍ አሪፍ ሹራብ ቢያንስ ኮፍያ ያለው የሌለው ምን አይነት ነገር ላሳየህ?
ሹራቦች ያሳያል። ያለው ያው ብዙ ሰው ኮፍያ ያለው ስለሚመርጥ።
Okay፣ ኮፍያ ያለው እንደዚህ አይነት ቀለል ያሉ ነገሮችም አሉ እና ለበጋም ለክረምትም ይሆናሉ። ወፈር ያሉትም ደግሞ አዎ፣ ይሄ ቀለል ያለ ሆኖ የሚያምር እቃም አሪፍ እቃ።
ስንት ነው የሚባለው አሁን?
ይሄ 2000 ብር ነው የሚባለው።
2000 ብር። በቤተሰብ ሲቀንስስ?
1800 አደርግልሃለሁ። ጸባይ ደስ ስለሚል discount ላደርግልህ አይሻልም? 1800 ብር።
የሆነ አንገቱ ላይ
አዎ፣ fur አለው፣ ደስ የሚል ነገር ነው።
ያው ስንት ነው የሚባለው?
እሱ 4000 ብር ነው። ሲቀንስ እስከ 3500 ድረስ ይሆናል። ይሄ old school ነው የሚባለው እና ደግሞ ከየትኛውም አለባበስ በጋም ክረምት የሚለበስ ነው። ዘመናዊ ወጣት ልጆች ምናምን ነው። ትልቅም ሰው አይለይም። በቃ በየትኛውም direction ያለው ሰው ኤጅ ላይ መልበስ ይችላል። Quality ልብስ ነው፣ ፋሽን ነው። ከየትኛውም አለባበስ ጋር ደግሞ መልበስ ትችላለህ።
ስንት ነው የሚባለው?
ዋጋው 3500 ነው።
3500። ቀንስ
ቀንሽ ይልህ ነው ባይሆን ትንሽ 3300 ብር ድረስ አወርድልሃለሁ። ይሄ original ልብስ ነው። አዲስ ከመጡ ጃኬቶች የሚባሉት ይሄኛው ነው። በጣም ወሳኝ ነው። ውስጡ ራሱ ያሞቃል እና ቱርክ ስታንዳርድ ነው።
Fur ም አለው።
Fur ም አለው። Quality ነው። ደግሞ ከየትኛውም አለባበስ ብትለብሰው ደግሞ ይሄዳል። ወጣ ያለ እቃ ነው። በየቦታ ደግሞ ያለ እቃ ደግሞ አይደለም እና በጣም ስታንዳርዱ ደግሞ የጠበቀ ነው።
ስንት ነው የሚባለው አሁን ይሄ 5000 ብር።
ዋጋ 5000 ብር ነው። ጫማ በምን አይነት በቆዳዎቹ በቱርኮቹ አሁን እነዚህ ጫማ አይታቸዋል። የቱርክ ስታንዳርድ ናቸው ጫማዎቹ እና በጣም ምርጥ ጫማ ነው። በጋም ላይ ትለብሰዋለህ፣ ለክረምት ከገዛ ለሁለቱም ያገለግልሃል።
ስንት ነው የሚባለው?
ይሄ 4500 ብር ናቸው። በእነዚህ ደግሞ discount አላቸው፣ እስከ 2000 ብርም ድረስ አሉ።
ምንድን ነው ልዩነታቸው? አሁን እነዚህ?
ጥራት ነው። አሁን ይሄ የኛ ስታንዳርድ ነው።
በሀገር ውስጥ
የሀገር ውስጥ ነው፣ የውጭ sole ነው፣ ግን የሀገረኛ ውጭ የሚሰሩት ናቸው።
ይሄ ደግሞ
እቺ ደግሞ ሙሉ በሙሉ የውጭ ነው።
ሹራብ አለ፣ fur ሹራቦች፣ ጫሞች አሉ፣ ድፍን ሹራቦች አሉ። በእነዚህ
እስኪ አሁን ይሄ ክረምት fur ያለው ቆንጆ ነገር ነው አይደል?
አዎ፣ በጣም አሪፍ ሹራብ ነው። 4000 ብር።
4000 ብር።
እነዚህም አሉ፣ fur ናቸው። አሪፍ አሪፍ ሹራብ ናቸው። በድፍንም አለው እና ቁልፍ ባለውም ቆንጅዬ ናቸው።
አሁን ይሄ ቀዩ ስንት ነው የሚባለው?
3500 ብር።
3500። ያው ክረምትም እየመጣ ስለሆነ ብዙ ሰዎች ያው የክረምት አልባሳትን ይጠይቃሉ እና እናንተም ለዛ የሚሆን መሰለኝ ያቀረባችሁ።
አዎ፣ በደንብ አዎ፣ ለዛ ነው።
በጣም ጫማም እዚህ ጋር boot ይታየኛል።
አዎ፣ እሱም አለ።
ይህ ከፍ ያለ ነው። ለክረምት ይፈለጋል።
በደንብ።
ውስጡም fur ነው።
Fur አለው፣ በደንብ ምቾት አለው።
ስንት ነው አሁን የሚባለው?
3500 ብር።
3500። ክቡራን ተመልካቾቻችን፣ የክረምት አልባሳትን በተመለከተ ለዛሬ ያደረግነው የገበያ ቅኝት በተከታተላችሁት መልኩ ተጠናቋል። ስለተከታተላችን ከልብ እናመሰግናለን። በያላችሁበት ጥሩ ጊዜ ይሁንላችሁ።
ሀሳብ ቀየርክ? ገበያ እንወጣለን ብለህ ነበር።
ዋጋዎቹ ትንሽ ጫማዎቹ fair ናቸው።
አዎ፣ ከላይ አላባሾችን ግን ቁጥሩን ስትሰማ ትንሽ ይከብዳል። ብርዱ ይሻላል።
ያው ይሄ መጥሪያ ነው፣ ክርክር አለ እኮ።
እንደ አሚር ማለት ነው። አሚር ያው ባይገዛም እየተከራከረ ነበር ቀንሱልኝ እያለ። ዳይሬክተራችን እንደውም አሚር ምንድን ነው በየሱቁ እየገባ ሁሌ ቀንሱልኝ ይላል፣ ሲገዛ ግን አይተነው አናውቅም እያለ ነው። እንግዲህ አሁን ያለውን ገበያ በተወሰነ መልኩ ነው አሚር ለማሳየት የሞከረው። ብዙ አማራጮች ይኖራሉ የተለያዩ አካባቢዎች ላይ። አሚር የተገኘበት ቦታ ግን ይህን ይመስል ነበረ። ክረምትን ስናነሳ አልባሳትንም አብረን ስለምናነሳ ያው ከወትሮ ለየት ያለ ወፈር ያለ ነገር ስለሚያስፈልገን ወቅቱን ጠብቀን ይህንን ጉዳይ አስቃኘናችሁ።
ግን ክረምት by the way ከበላሽ ሆድሽን ከሞቀሽ ከላይ ችግር የለም።
ይሻላል። በነገራችን ላይ ብርድ ሲሆን አመጋገባችን ራሱ ይለያል፣ ይጨምራል ትንሽ የሆነ አሁንም አሁንም ልትፈልግ ትችላለህ።
እንትን ነው አንድ ማሰብ ሆድ ክረምት ያሰፋል፣ ምንድን ነው ክረምት ሆድ ያሰፋል፣ ገለበጥኩት እኔ። ክረምት ሆድ ያሰፋል የሚባል ነገር አለና።
አዎ ይመስላል። አንዳንዴ ይሄ ምሳ እራት ጠብቀን እንደምንበላው አይደለም፣ በየመሀሉ አንዳንዴ ያስፈልጋል። ከቅዝቃዜው ጋር ይገናኛል። ለማንኛውም አመጋገብ ላይ ደግሞ ሌላ ጊዜ እንመለስበታለን። አለባበስን በተወሰነ መልኩ የገበያን ሁኔታ አስቃኝተናል። ኢቲቪ አመሻሽ ይቀጥላል። የመጀመሪያ ምዕራፍ ቆይታችን ግን እዚህ ጋር ሊጠናቀቅ ነው።
በሁለተኛው ምዕራፍ እንግዲህ archive ማህደሮቻችን ቃኝ አድርገን ደግሞ ስፖርትን ይዘን እንመለሳለን። አብራችሁን ትሆኑ ዘንድ አሁንም የአክብሮት ግብዣችን ነው። መልካም ጊዜ።